በኢትዮጵያ ላይ ሊቃጣ የሚችል ማንኛውንም ትንኮሳ ለመከላከል በተሟላ ዝግጅት ላይ እንገኛለን ብለዋል ፊልድ ማርሻል ብርሃኑ ጁላ። አቶ ጌታቸው ረዳ የጤና እክል ገጥሟቸዋል ተብሏል። እንደዚሁም የልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ከኃላፊነታቸው ለቀዋል። ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆይታችኋል? አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። ወደ ቀዳሚው መረጃ ስንሻገር የሶማሊያ ገዢዎች ከታሪካዊ ጠላቶቻችን ጋር በመቀናጀት በኢትዮጵያ ላይ ስም የማጥፋት ዘመቻ ላይ መሰማራታቸው አሳፋሪ ተግባር ነው። በኢትዮጵያ ላይ ሊቃጣ የሚችል ማንኛውንም ትንኮሳ ለመከላከል በተሟላ ዝግጅት ላይ እንገኛለን ብለዋል የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ። የኢትዮጵያ ሰራዊት የሀገሩን ሉዓላዊነትና ብሔራዊ ጥቅም ለማስቀጠል በተሟላ የዝግጅት ደረጃ ላይ እንደሚገኝ ያረጋገጡት ፊልድ ማርሻል ብርሃኑ ጁላ የኢትዮጵያ ሰራዊት ደግፎ ያቋቋመውና ሕዝቡን የማይወክሉ አንዳንድ የሶማሊያ ገዢ መደቦች ከታሪካዊ ጠላቶቻችን ጋር በመቀናጀት በሀገራችንና በሰራዊቱ ላይ ስም የማጥፋት ዘመቻ ላይ መሰማራታቸው አሳፋሪ ተግባር ነው ብለዋል። ሆኖም ግን በተሳሳተ ስሌት ትንኮሳ ለመፈጸም ከተሞከረ ለምንወዳትና ሳንሰስት ሕይወታችን ለምንሰጣት ሀገራችን ለመከላከል ሁሌም ዝግጁ መሆናችን ሊታወቅ ይገባል ብለዋል። በሀገሪቱ ላይ የሚደረግ ማንኛውንም ትንኮሳ ለመከላከል በተሟላ ዝግጅት ላይም እንገኛለን ብለዋል። ወደ ቀጣዩ መረጃ ስንሻገር አቶ ጌታቸው ረዳ የጤና እክል ገጥሟቸዋል። ከትግራይ ጊዜያዊ አስተዳደር ፕሬዝደንት ጽህፈት ቤት ዛሬ ጳጉሜ 2 ቀን የወጣው መግለጫ እንዳመላከተው ከሆነ ፕሬዝደንት አቶ ጌታቸው ረዳ ባጋጠማቸው የጤና እክል ምክንያት ዛሬ በአክሱም ሊካሄድ የታቀደው ህዝባዊ ውይይት ተሰርዟል። ጽህፈት ቤቱ ፕሬዝደንቱ ባጋጠማቸው የጤና እክል ምክንያት ከአክሱም ከተማና አካባቢው ነዋሪዎች ጋር ሊካሄድ እቅድ የተያዘለት ህዝባዊ ውይይት ሳይካሄድ በመቅረቱ ይቅርታ ጠይቀዋል። ፕሬዝደንት ጌታቸው ረዳ ያጋጠማቸው የጤና እክል ቀላል ይሁን ከባድ በመግለጫው የተጠቀሰ ነገር የለም ሲል ቲክቫህ ኢትዮጵያ ዘግቧል። ከሰሞኑ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳና ምክትላቸው ጀኔራል ጻድቃን ገብረትንሳኤ ያሉበት የአመራር ቡድን በየከተማው ህዝባዊ ምክክር እያደረገ እንደነበር ይታወቃል። ይህ በእንዲህ እንዳለ የጤና ሁኔታ ብዙ የሚያሳስብ አይደለም ሲሉ የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ዛሬ በትዊተር ገጻቸው ላይ ባሰፈሩ ጽሑፍ አስታውቀዋል። የጤናዬ ሁኔታና ደህንነቴ ያሳሰባችሁና ያስጨነቃችሁ ሁላችሁም ደህና ነኝ ብለዋል። ተደጋጋሚ ረጅም መንገድ በመኪና መጓዝ ድካም ተደራርቦ የፈጠረው ጊዜያዊ ችግር እንጂ የሚያሳስብ ሁኔታ ላይ እንዳልሆንኩኝ በፈጣሪና በጽዮን ማርያም ስም እገልጽላችኋለሁ ሲሉ ጽፈዋል። ቀጣይ ህዝባዊ መድረኮች ከተወሰኑ ቀናት በኋላ እንደሚቀጥሉ የገለጹት አቶ ጌታቸው ረዳ በመድረኩ ለመሳተፍ አክሱም ድረስ ለተንገላታ ተሳታፊ ደጋግሜ ይቅርታ እጠይቃለሁ በማለት አክለዋል። በመጨረሻም ያለፉትን 4 ዓመታት በፕሬዝደንትነት የመሩት ዶክተር ዮሐንስ አያሌው ከኃላፊነታቸው ለቀዋል። ልማት ባንክን በኃላፊነት ሲመሩ የነበሩት ዶክተር ዮሐንስ ከኃላፊነት የለቀቁት በፍቃዳቸውና በግል ምክንያት መሆኑን ተናግረዋል። ዮሐንስን መልቀቅ ተከትሎ የባንኩ ምክትል ፕሬዝደንት ጌታቸው ዋቄ ተጠባባቂ ፕሬዝደንት ሆነው ተሹመዋል። ዮሐንስ ባንኩ ከጥቂት ዓመታት በፊት የነበረበትን 57% የተበላሸ የብድር ምጣኔ ወደ 6.5% ዝቅ ማድረጉንና ቀደም ሲል የመንግስት ጣልቃ ገብነት፣ ብልሹ ውስጣዊ አሰራርና የሰው ኃይል ችግር ባንኩን ቀፍድደው ይዘውት እንደነበር ኃላፊነታቸውን መልቀቃቸውን ከመግለጻቸው በፊት ዛሬ ጠዋት ላይ መናገራቸው ዋዜማ ዘግቦ ነበር። 3.9% የባንኩ የተበላሸ ብድር በጋምቤላና በቤንሻንጉል ጉሙዝ ክልሎች ለሰፋፊ እርሻዎች የተወሰዱ እንደሆኑ መግለጻቸው ተዘግቧል። ክቡራትና ክቡራን አድማጭ ተመልካቾቻችን ለሰዓቱ ያዘጋጀናቸው መረጃዎቻችን በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በያላችሁበት ጥሩ ጊዜ ይሆንላችሁ።